የሚበረው ቦምብ፣ ራሽያ ጉድ አሰማች። መቼም የፈረንጆቹ አዲስ ዓመት የገባ ቢሆንም የ2022 የፈረንጆች የዘመን ቀመር የሚያስገርሙና የሚያስደነግጡ ዜናዎችን ጀባ ብሎን ሄዷል እንዳንል አሁንም ከዚህ የጦርነት ዓመት ጋር ተያይዞ የመጣው ድባብና መረጃዎች አዳዲስ ነገሮችን እያሰማን ቀጥሏል። ሀገራት ከምንጊዜውም በላይ እንቅልፍ ያጡበት ዘመን ቢኖር ይሄኛው ይመስላል። አንዳንዶች ተሸንፈው ላለመውደቅ፣ ሌሎች የገቡበትን ጦርነት በአሸናፊ ለመወጣት ከምንጊዜውም በላይ አይናቸውን በመሳሪያ ኢንዱስትሪዎቻቸው ላይ አተኩረዋል። ቢሊዮን ዶላሮች ይፈሳል። በሺዎች በመቶ ሺዎች የሚቆጠሩ አንጥረኞችና የእጅ ባለሙያዎች ከሳይንሱና ከቴክኖሎጂው ጋር በመጣመር መድፍ ሲያበጁ፣ ጥይት ሲቀምሙ፣ ብረት ሲያቀልጡ፣ ቦምቦችን ሲያበጁ፣ ሚሳኤል ሲያደርሱ ይውላሉ፣ ያድራሉ። ዓለም እንዲህ በመሳሪያ ውክቢያ ውስጥ ልትገባና ልትሆን 70-80 ዓመት ፈጅቶባታል። ከወደ ሩሲያ የሚሰማው የመሳሪያዎች አይነትና መጠን ሁልጊዜ በመንቃት ላይ ላሉት ሀገራት ሌላ እንቅልፍን የሚያሳጣ ነው። አውሮፕላኑ አልበቃቸውም፣ ሰው አልባ ድሮኖቹም አላረካቸውም። ጀቶቹና በትዕዛዝ የሚሄዱት ሚሳኤሎችም ያነሷቸው ይመስላል። ዛሬ ደግሞ ክንፍ ያለው ቦምብ ወይም በራሪውን ቦምብ ይዘው ብቅ ብለዋል። አጃይብ ነው መቼም። እስኪ ስለዚህ ጉደኛ ቦምብ አሰራርና ባህሪ እያወቅን ትንሽ እንገረም። ሰላም እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ሰሞነኛ መረጃዎችን በጠነከሩ መረጃዎች አዋደንና አስማምተን ለትንታኔ የምንሰየምበት ወዳጅ ቤተሰቦቻችን የቻናላችንን ወሳኝ አራት በተኖች መንካታችሁን እንዳትረሱ እያልን ወደ ትንታኔያችን እንሻገር። ቦምብ ከክንፍ ጋር ገና ስያሜውን ስትሰሙት እንደምትገረሙ እውን ነው። የሚበር ቦምብ በራሱ የሆነ የሚያስፈራ ገጽታ አለው። አንድ በሰማይ የሚበርን ወፍ ወይም ሌላ በራሪ ፍጥረትን አስቡና እየበረረ ሲሄድ አንድ ቦታ ሊያርፍ ወይም ሊነሳ ይችላል። ወይም በዚህ አምሳል የተፈጠረው አውሮፕላን አሊያም ጀትም በሉት ሄሊኮፕተር ከአንድ ቦታ ተነስቶ አንድ ቦታ ያርፋል። ቦምብ መብረር ከጀመረ ግን ሲያርፍ ምን ሊፈጥር እንደሚችል ለማንም ግልጽ ነው። ታዲያ እንደ በራሪ ቦምብ አስፈሪ ነገር ምን አለ? የት እንደሚያርፍ አለማወቅ ደግሞ ሌላው አስጨናቂ ነገር ነው። ራሽያ ታዲያ ይህን ከክንፍ ጋር የተሰራን ቦምብ ይፋ አድርጋ ያውም በብዛት አምርታውና ደርድራው ከሰሞኑ አሳይተዋለች። ራሽያ ይህን ቦምብ የሰራችው እላዩ ላይ መቆጣጠሪያ አድርጋበት ነው ወይስ ያለ መቆጣጠሪያ እንዲያው በሮ አንዳች ኢላማው ላይ የሚጋይና የሚፈነዳ ነው ለሚለው ጥያቄ መልስ መፈለግ አለብን። አሊያማ አይሆንም። ምክንያቱ ደግሞ በራሪና በሩቅ መቆጣጠሪያ አማካኝነት አህጉር ሁሉ አቋርጠው ያሻቸው ስፍራ የሚያርፉ ሚሳኤሎች አሉና። እነዚህ ግን የተለዩ ናቸው። FAB 500 M62 የተሰኘው የቦምብ አይነት በመገናኛ ብዙሃን ከተለቀቀ በኋላ በ social ሚዲያዎች ላይ ሳይቀር viral ወይም ብዙ የታየ ሆኗል። ብዙዎች ተቀባብለውት ምስሉን ሲያዩትና ሲያጋሩት ተስተውለዋል። በሶቪየት ዘመን ከተሰሩ የቦምብ አይነቶች አንዱ እንደሆነ ይነገራል። ይህ አይነቱ የቦምብ አይነትም በራሽያው ሱ 34 በተባለው ጀት ላይ ተገጥሞም ወደ ተፈላጊው ኢላማና ስፍራ የሚጓጓዝ ነው። ታዲያ ይህ ረጅም ዓመታትን ያስቆጠረው የቦምብ አይነት አሁን በአዲስ መልክ በማደሪያው ውስጥ ሆኖ ማደሪያው ደግሞ ክንፍ ተገጥሞለት እንመለከተዋለን። ራሽያኖች ታዲያ አንድ የሚታወቁበት ነገር አለ። በእርግጥ አብዛኞቹ መሳሪያ አምራቾችም ይህን መንገድ ይከተሉታል። አንድ ጊዜ የፈጠሩትን ወይም ወደ እውን የቀየሩትን በሐሳብ ደረጃ ያለን ነገር ተደጋጋሚ ሙከራና ማሻሻያዎች በማድረግ የበለጠ ጠቃሚና ለተፈጠረበት ነገር ተስማሚ እንዲሆን ማድረግ። ይህ ቦምብም ማደሪያውን በክንፍ ሲሰሩት ሁለት ዋና ዋና ነገሮችን ይጨምራል። አንደኛው በትክክል ኢላማውን እንዲመታ፣ ሁለተኛው ደግሞ ፍጥነት እንዲኖረው ያደርጋል። ይህ ብዙ መነጋገሪያ የሆነ ባለ ክንፍ ቦምብ መጀመሪያ የተጋራው ከአንድ ሳምንት በፊት ሲሆን Pro Russian Fire Bomber በተባለ ቻናል ነበር ይፋ ያደረገው። በእርግጥ ይህ የመረጃ ምንጭ የቦምቦቹን መቼ መሰራትና ምን አይነት አሰራር አላቸው የሚለውን ነገር በግልጽ ባያሰፍርም መረጃውን ግን በምስል አስደግፎ አቅርቦታል። የራሽያ ቦምብ በክንፍ እንደ በራሪ ሆኖ አስገራሚ ነው። ይህ የ FAB 500 M62 ቦምብ የክብደት መጠኑ 500 ኪሎ ግራም ነው ወይም 500 ኩንታሎችን አስቡ። አጠቃላይ ከፍተኛ የሆነው የክብደቱ መጠኑ ደግሞ ከፍተኛ የሆነ ውድመት እንዲያደርስ ያደርገዋል። 5 ኩንታል የሚመዝን ቦምብ ምንም ላይ ቢያርፍ አካባቢውን ድምጥማጡን እንደሚያጠፋው እሙን ነው።
ነው። ይህ ሙሉ ለሙሉ በብረታማ ቁስ የተሰራው የቦምቡ ቤት ወይም ማቀፊያ በጎንና በጎን የተሰራለትም ክንፍ ከብረት እንደተሰራ ይነገራል። ዲዛይኑን የሰራው አካል ሌላም የተጠነቀቀው ነገር በመጠነኛ ወጪ መሰል በርካታ ቦምቦችን ለማምረት ያቀደም ይመስላል። የክንፎቹ ይዘት ደግሞ የበለጠ ፈጣን እንዲሆን ያደርገዋል። በእርግጥ ስለዚህ ገራሚና አስደናቂ ቦምብ ይዘትና ውስጥ አሰራር በግልጽ አይታወቅም። ምክንያቱም ከወታደራዊና ሚስጥራዊ ጉዳዮች አንጻር የማይጠቅሱት ነገር ሊኖር እንደሚችል የሚታወቅም የሚታመንም ነው። አሰራሩን ማን በግልጽ ቦታ ያስቀምጣል? ነገር ግን በዋናነት ይህ ባለክንፍ ቦምብ ከክብደቱ አንጻር ወደ ምድር ሲወርድ እንዳይዘገይና ወዳልተፈለገ ኢላማም እንዳይዞር ክንፉ በእጅጉ ያግዘዋል። ባለሙያዎችም ይህን አስመልክተው ሲናገሩ አዎ፣ በእርግጥም ለቦምቡ ፍጥነትና በኢላማው ላይ መውደቅ ያግዛል፣ ይህን አንክድም ሲሉ ምስክርነታቸውን ሰጥተዋል። በዋናነት ይህ ክንፍ በሚፈለገው ቦታና በፍጥነት እንዲወድቅ በእጅጉም ያግዘዋል ሲሉ በባለሙያ እይታ ሀሳባቸውን ይሰጣሉ። ሌላው ጥቅሙ ደግሞ ቦምቡን ይዞት የሚበረው አውሮፕላን ወደ ጠላት አቅጣጫና ዞን ወደፊት ሳይጠጋ ከወዲሁ ከአደጋ ራሱንና አውሮፕላኑን ጠብቆ መልቀቅ መቻሉ ሌላኛው ጥቅም ነው ይላሉ። ከአየር መቃወሚያ የጠላት ስርዓት ለመዳን ታስቦ የተሰራ ግሩም ዘዴ መሆኑ ነው። ይህን መሰል በትዕዛዝ የማይሰሩ ነገር ግን እንደ በትዕዛዝ እንደሚሰሩ ሚሳኤሎች የሚወነጨፉና የሚበሩ ቦምቦችን በአንዳንድ የዩክሬን ኢላማዎች ላይም ሳትጠቀማቸው አልቀረችም የሚሉ መረጃዎችም ወጥተዋል። በቴሌግራም ቻናሉ ላይ በወጣው ምስል ጎን ለጎን አንድ ምስል ይታያል። ይህ ምስል ደግሞ የዩኤስኤ ምርት የሆነው መሰል ቦምብ ነው። ይህ ቦምብ Direct Attack Munition ወይም በምህጻረ ቃሉ JDAM በመባል የሚታወቅ ነው። ይህን መሰል ቦምብ ዩክሬን ከዩኤስኤ የተቀበለች ቢሆንም በተወሰነለት የ range ክልል ውስጥ የሚወድቅ ክንፍ ያለው በትዕዛዝ የሚሰራ ቦምብ ነው። በእርግጥ ይህ የዩናይትድ ስቴትስ ቦምብ ከሩሲያው ይለያል። በ navigation system በትዕዛዝ የሚሄድና በ GPS የሚመራ በመሆኑ ከሚሳኤል ጋር የሚመሳሰል ባህሪ አለው። በ auto pilot ላይም የሚገጠም ነው። የሩሲያው እጅግ የሚያስገርመውና የሚለየው በቀላል ዋጋ እንዲሰራ መደረጉ፣ ያለ guidance ወይም ያለ ትዕዛዝ በራሱ በሮና በተሰጠው ውስን target ልክ ማረፍ መቻሉ ነው። በዲዛይኑ ላይ ማረጋጊያዎችና በአግባቡ እንዲንቀሳቀስ የሚያደርጉ መንገዶች መፈጠራቸው ለዚህ ልዩነቱ አግዘውታል። እነዚህ በልዩ ዲዛይን የተሰራላቸው ማረጋጊያዎች ታዲያ የቦምቡን ፍጥነትና ቅልጥፍና እንዲጨምር በመቀመር የታሰበው ቦታ እንዲያርፍና ልዩ እንዲሆን አስችሎታል። እነዚህ የሩሲያ ያለ ትዕዛዝ በራሳቸው የሚጓዙ ቦምቦችን ከዋጋና ካላቸው ጠቀሜታ አንጻር በብዛት እየተመረቱ መሆኑ እንዲሁም እነሱን ለማምረት ሁሉም ጥሬ ዕቃ ከሩሲያ መሆኑ የበለጠ ተመራጭ ያደርጋቸዋል ይሉናል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን እንዴት አያችሁት? ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሰላም በምድራችን ላይ ይስፈን። ሰላም።